السلام عليكم ورحمة الله وبركاته። ውድ እህቶች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ዛሬም አላህ سبحانه وتعالى ፈቅዶት በአዲስ ነገር እንድንተዋወስ መጥቻለሁ። ውድ እህቶቼ መልእክቶቻችሁን አይቻለሁ፣ የቻልኩትን ያህል መልሻለሁኝ። أهلا وسهلا فيكم ኢንሻአላህ። ጥያቄዎች ያሏችሁ፣ ሀሳቦች ያሏችሁ እንድንማከርበት እንድንወያይበት የምትፈልጓቸውን ርዕስ ኢንሻአላህ አድርሱኝ። በቻልኩት አቅም ለመመለስ እሞክራለሁኝ። ዛሬ حبايبي ሁላችንም ውስጥ አብዛኛው ጊዜ ባለንበት ሀያት ውስጥ ይሄንን ደስታችንን ይሄንን ባለን ነገር እንዳንደሰት የሚያደርገንን ነገር ነው እንድንነጋገር የመጣሁት፣ እንድታስተውሉት፣ ህይወታችሁን እንድትፈትሹት። እንዴት ናችሁ ግን? ህይወት እንዴት እየሄደ ነው? ይሄን አልጠየኳችሁም አይደል? ልባችሁ እንዴት ነው? ህመማችሁ እንዴት ነው? እየሻራችሁልኝ ነው ወይ? ወደ ጥሩ ነገር እየተጠጋችሁ ነው ወይ? አላህ ጋር ያላችሁ ግንኙነት እያማረ ነው ወይ? በዱዓ ላይ እየበረታችሁ ነው ወይ? እኔንስ እያሰባችሁ ነው ወይ? አላህ سبحانه وتعالى ካሰባችሁኝ በኸይር ያስብልኝ፣ ካላሰባችሁ እንድታስቡኝ አላህ ያርግልኝ። ኢንሻአላህ ሁላችንም በዱዓ እንረሳሳ። ሁሌም በየትኛውም አህዋል ዱዓ ቀላል ነገር ስላልሆነ ማለት ነው። የሁላችንንም ነገር ከሀል ወደ ሀል የሚቀይርልን كن فيكون በሚለው ቃል አላህ عز وجل እንዲቀይር እኛ መጠየቅ ስላለብን ማለት ነው። እና حبايبي ዛሬ ላወራችሁ የመጣሁት ምንድን ነው? فبأي آلاء ربكما تكذبان። ሱብሓነላህ፣ በየትኛው የአላህ ጸጋ ታስተባብላላችሁ የሚለውን ነገር ግን ከህይወታችን ጋር እናስተያየው። ባለን እንዳንደሰት ካደረገን ነገር፣ መብቃቃትን ካሳጣን ነገር አብዛኛዎቻችን በግንኙነት ይሁን በስራ ይሁን ከቤተሰብ ጋር ይሁን ከውጭ ሰው ጋር ይሁን በምን ምክንያት ነው ውስጣችን ሰላም አጥቶ ረብሻ የሚመጣበት ምክንያት? አሕያነን ራሳችንን እንደ ተበዳይ አድርገን የምንቆጥረው ነገር አለ። እንደ ተገላይ በቃ የሆነ የተገለልን አድርገን የምናየው አለ። የተጨቆን ይመስለናል። ኦ ደግሞ ይሄማ የከፋው ነው፣ እድለቢስ አድርገን ራሳችንን የምናስበው ነገር። ድሮም እኔ እድል የለኝም፣ እድል የለኝም፣ ሰው አይወጣልኝም፣ እድል የለኝም፣ ስራ የለኝም፣ እድል የለኝም፣ ይሄ ነገር አይሳካልኝም፣ እኔ ስላሰብኩት ነው እንደዚህ የሆነው፣ ሌላው ሰው ቢያስብ ይሆንለታል፣ ሌላው ቢሆን ይሳካለታል፣ እኔ ስለሆንኩ ነው። ይሄን የምናስበው ነገር አብዛኞቻችን ነንና I don't know ከየት እንደወረስነው። ይሄ በፍጹም እኛ ውስጥ ሊኖር የማይገባ ነገር ነው። እኛ ሱብሓነላህ نستعين بالله ولا نعجز፣ يعني በአላህ سبحانه وتعالى ላይ እንመካለን፣ እንወከላለን፣ ተስፋ አንቆርጥም። እዩት፣ مع ذلك እኛ አሞናል ብለንም ደክሞናል ብለንም ተሰብረናል፣ ተከርተናል፣ አተናል፣ ምንም ነገር ብለንም ህይወት ግን እየቀጠለ ነው። ስለምን እያማራን እንቀጥላታለን? ስለምን ህመም ተሸክመን እንቀጥላለን? ስለዚህ ውድ እህቶቼ እኛ ላይ የደረሱት ልብ በሉልኝ ውድ እህቶቼ፣ ለልባችሁ መድኃኒት አላህ ያርግልኝና ማለት ነው። እኛ ላይ የደረሱት ማንኛውም በደሎች፣ ማንኛውም ነገሮች ከክህደትም ይሁን ከማጣትም ይሁን ከመታመምም ይሁን በቃ አግኝቶ ማጣቱ፣ ተገናኝቶ መለያየት፣ ወዶ ማጣት፣ ወላጆች አለመኖር፣ ወላጅ አልባ መሆን እና እናንተ እንደመሰላችሁ እድለቢስ የሆናችሁ እንደመሰላችሁ በነገራቶች ሁሉ አለመሳካት እናንተ ጥሩ ውላችሁላቸው የመከዳት ጉዳይ ሊሆን ይችላል። የእናንተ ጥፋት አይደለም። በእንደነዛ አይነት ምክንያቶች የደረሰባችሁ ድካም፣ ስብራቱም፣ ቁስሉም፣ ህመሙም፣ ድካሙም፣ ይሄ ተስፋ መቁረጡ፣ ይሄ ልባችሁ ላይ ያለውን ሀዘን ብትጽፉት፣ ብትናገሩት፣ ብታስረዱት የሚወጣ ያልመሰላችሁ፣ ብታነቡ የሚወጣ ያልመሰላችሁ፣ የሚሽር ያልመሰላችሁን ሀዘን የተሸከማችሁት በእናንተ ምክንያት ላይሆን ይችላል። ነገር ግን ውድ እህቶች ከዚህ ሀዘን መውጣት፣ ከዚህ ሀመም መላቀቅ፣ ይሄን ሸክም ከማውረድ ጋር ኃላፊነት የሚወስድ ማንም ሰው የላችሁም ከእናንተ በስተቀር አይደለ? ስለዚህ ለራሳችሁ እራሳችሁ እንዳላችሁ ስታውቁ ይሄን የደረሰባችሁን ነገር ደግሞ ማላቀቅ የእናንተ ኃላፊነት ነው። የእናንተ ኃላፊነት ነው። በምን ታላቅቁታላችሁ? በምን ታላቅቁታላችሁ? አቅሙን ሰጥቶት አቅም ላለው ሰው ያደረሱበትን ነገር ይቅር ብሎ መንገዱን መቀጠል። አቅም የሌለው ሰውስ ቦታውን መቀየር፣ ሀሳቡን መቀየር፣ ውሳኔውን መቀየር፣ የግንኙነት ደረጃውን መቀየር። ሁለ ነገራችን ክፍት ከነበረ የሚዘጉ በሮች ሊኖሩ ይገባል። ልቅ ጊዜዎች ከነሱ ጋር ከነበሩ የሚቀነሱ ጊዜያቶች ይኖራሉ። ገንዘቦቻችን ልቅ ከነበሩ ነገሮቻችን save ይሆናሉ። በእያንዳንዱ ነገር ላይ የነበራችሁ ገደብ ይኖረዋል። ገደባችሁን ትሰጣላችሁ፣ ነገሮቻችሁን ትቀይራላችሁ፣ ውሏችሁን።
ከፍተኛው ነገር ደግሞ ሙሉ ትኩረታችሁን ራሳችሁ ላይ ታረጋላችሁ። ራሳችሁ እንድታጤኑ፣ ራሳችሁን እንድታዩ፣ ራሳችሁ ላይ እንድትሰሩ። ከእናንተ የበለጠ ምንም ነገር የለም። ሱብሃነላህ። ለራሱ የሆነ ሰው ነው ለሌላ ሰው መትረፍ የሚችለው፣ አሻራ ማሳረፍ የሚችለው፣ ለሌሎች መብቃት የሚችለው፣ ብዙ ነገሮችን መሆን የሚችለው። ሐባይቢ፣ ራስ ወዳድነት አይደለም ይሄ ለራሳችሁ መሆን ማለት። እናንተ መጠንከር አለባችሁ። እኔ ሳልጠነክር እኮ ሰው አጠነክራለሁ ብዬ ወድቄያለሁ። እናንተም ያ ነገር ያጋጥማችኋል ብዬ አስባለሁ። ከየትም መጥቶ አይደለም፣ ህይወት የሚያስተምረን ነገር እኮ ነው። እኔ ሳልጠነክር፣ የቂጤ መቀመጫ ሳይኖረኝ፣ እኔ የሆነ ነገር ሳይኖረኝ፣ እኔ እዛ ትልቅ እንትን ውስጥ ገብቶ ሌሎችን ስለመርዳት፣ ሌሎችን እንትን ስለማለት ምናምን ምናምን፣ ከዛ በኋላ አንተ በዜሮ ባፍጢማችሁ ትተከላላችሁ ማለት ነው። ህይወት ላይ እንደዚህ አይነት ጨዋታ የለም። መጀመሪያ እናንተ ወንበር መያዝ አለባችሁ። መጀመሪያ እናንተ መቀመጥ፣ በጤናችሁ፣ በስነ ልቦናችሁ፣ በሰላማችሁ፣ በመረጋጋታችሁ፣ ራሳችሁን በመከወናችሁ፣ ስብዕናችሁ ላይ በመስራት፣ በአኽላቃችሁ፣ በብዙ ነገራችሁ ውስጣችሁ መጥገብ አለበት። ከዛ በኋላ እናንተ ጋር ያለው እየወጣ ይሄዳል። ሌላው ትልቁ ነገር ደግሞ በእንደዚህ አይነት መራሕለ፣ በእንደዚህ አይነት መንገድ ላይ ስታልፉ imagine ሁሉም ነገር መልስ አያስፈልገውም። አንዳንዴ ወላሂ መመለስም የማይገባቸው፣ ብትመልሱላቸው የማይገባቸው፣ መመለሳችሁ ራሱ ለእናንተ ዋጋ የሚያጣበት ነገር አለ። አያችሁ፣ በህይወታችሁ ላይ ያሉት ሁሉም የደረሱባችሁ ነገራቶች፣ የምታስተናግዷቸው ነገራቶች በሙሉ ሁሉም ነገር አይደሉም። ጭቅጭቅ የሚፈልጉት፣ ረብሻ የሚፈልጉት፣ መልስ የሚፈልጉት፣ ክርክር የሚፈልጉት ነው። አንዳንዶቹን ነገራቶች በመተዋችሁ፣ ራሳችሁ ላይ ትኩረት በማድረጋችሁ ራሱ ነገራቶች እየተስተካከሉ ይሄዳሉ። ያ ሰው መልሱን ያገኛል። በቃ በእናንተ ህይወት ውስጥ የነበረ ሰዋአን ካን የትዳር አጋርም ይሁን፣ ቤተሰብም ይሁን፣ የስራ መዳሞችም ይሁን፣ ምንም አይነት እንቅስቃሴያችሁ ላይ ይሁን የእናንተ ምላሽ ያገኛሉ። በምናችሁ ውድ እህቶች? ራሳችሁ ላይ ሰርታችሁ የእናንተ ስራ መልስ ሲሰጣችሁ፣ አትታወንም፣ ይቺ መሄጃ የላትም፣ ይሄን ነገር አታደርገውም፣ ያለኛ አይሆንላትም ተብለሽ ሆነሽ ስትገኝ፣ በራስሽ ቁመሽ ትተሻቸው መሆን ስትችይ፣ ያልጠበቁብሽ ቦታ ላይ ሆነሽ ስትገኝ፣ ይሄ ውሳኔዋ እኮ ስህተት ነው፣ በውሳኔሽ ላይ ጸንተሽ ፍሬ አፍርቶ ስታሳይ፣ ይሄን ነገር አታድርገውም አድርገሽው ስትታይ፣ እንዲህ እንዲህ ይሆናል ሁነሽ ስትታይ፣ አይሽ ትምህርትሽም ጋር አኽላቅሽም ጋር የሚያውቁብሽን መንገድ እነሱ አውቀውሽ አንቺ እንዲያውቁሽ የፈቀድሽላቸው ደረጃ አለ አይደል? ያን ነገር እነሱ አውቀውት ነው አንቺን የገመቱሽ አይደል? ያን የሚያውቁትን ነገር ልትቀይሪላቸው ይገባል ማለት ነው በህይወትሽ ውስጥ ላሉ ሰዎች። ከዛ በኋላ ከራስሽ ጋር ሰላም አግኝተሽ ተረጋግተሽ በራስሽ ኩሩ ሆነሽ፣ ሰው ኩሩ ነው ወላሂ፣ የተከበረ ነው። ማንም እንዲያዋርደኝ አልፈቅድም። ማንም እንዲንቀኝ አልፈቅድም። ማንም መጥቶ ክብሬ እንዲነካው አልፈቅድም። ገደብ ይኖርሻል። ለምን? አላህ ስብሓን ወተዓላ አክብሮኛል፣ ከነ ምናምን ሰትሮ ይዞኛል። እሱ ይረዝቀኛል። እሱ ነው የያዘኝ፣ እሱ ነው ያለኝ አይደል እንዴ? አላህ ስብሓን ወተዓላ ያከበረኝ ማንም እንደኔ አይነት ሰው ከጥፋት ያልጸዳ ሰው መጥቶ አያሸማቀቀኝም፣ አያሳንሰኝም። ከሌሎች እድለቢስ ነኝ ብዬ እንዳስብ አያደርገኝም። እኔን እንደ ራሴን አሳንሻ አላይም። ዋናው ነገርሽ ሁሉ ውስጥሽ ካለው ነገር ጋር ነው። ስለዚህ ሁሌ ደስተኛ ሁናችሁ፣ በራሳችሁ ኩሩ ሁናችሁ፣ ያላችሁ ነገር አብቃቅታችሁ ደስተኛ እንድትሆኑ ሁሌ እንደተበዳይ ሮሮ አያስፈልግም። ሰዋዕን በእናንተ ምክንያት ይሁን በሰዎች ምክንያት ይሁን የደረሰውን ነገር የምትሻገሩበት አንድም በይቅርታ፣ ሁለት ራሳችሁ ላይ በማተኮር፣ ሶስትም ደግሞ ሆናችሁ በመገኘት ነው። በቃ እነዚህ ነገራቶች ህይወታችን ላይ ሊመጡ ይገባል። ሊከብድ ይችላል፣ ግን ሀዘናችሁን የተሰማችሁን ስሜት ለአላህ ንገሩት። ፈስተዒኑ ቢላህ ወላ ተዕጅዙ ሐባይቢ። አላህ ስብሓነ ወተዓላ ላይ ተመከታችሁ ከላስ ተስፋ አትቆርጡም። መንገዳችሁ ያማረ ይሆናል። መንገዳችሁ መቀጠል ስላለበት መንገዳችሁን ስትቀጥሉ ደግሞ ተበላሽቶ አይደለም፣ አስተካክላችሁ፣ አጽድታችሁ፣ አጥርታችሁ እንደገና መልሶ መላልሶ በነዛው ሰዎች መቁሰል፣ እንደገና መልሶ መላልሶ በነዛው ሰዎች መታመም ይሄ አይሆንም። ሙእሚን በአንድ ድንጋይ ሁለት ጊዜ አይመታም። አንዴ ተመታችኋል፣ ለሁለተኛው ጠንከር፣ ወገባችሁን ያዝ፣ ኸላስ ወሰን፣ ቆረጥ። የምትወዱትም ከሆነ ተወት፣ ነፍሳችሁን መቆጣጠር። የማይሆናችሁ ሰው የሚወደው ጋር ስለወደደው ብቻ አይኖርም፣ የማይሆነውም አለ። ካልሆነኝ ምን ያደርግልኛል የእሱ ውዴታ? ኸላስ የሚያኗኑር የሚያዛልቀውን ነገሮች መፈለግ አለብን ማለት ነው። ሀፊዝ ቁርአን ሀፊዝ ሁና አለ አይደለ?
ሂፍዟ እስኪጠፋ ድረስ ልቧ የወለቀ በሐራም لا، هذا ما يصلح ولا في الدنيا ولا في الآخرة። አያችሁት? መጨረሻ ግብ የሌለው ነገር ነው። ስለዚህ የማይበጃችሁ ነገር ላይ ቆረጥ ልታደርጉ ይገባል። ጀግና ልትሆኑ ይገባል። ባህር አቋርጣችሁ መታችኋል እኮ፣ እንኳን ይሄን የማንም እንትን ማለች አትሆኑም። ስለዚህ ጠንከር በሉ። እናትም የሆናችሁ፣ እህቶች የሚሆናችሁ፣ ሚስትም የሆናችሁ፣ ለእናቶች ሰፊ ጊዜ ያለን ኢንሻአላህ የምናወራበት እና ለአላህ ብዬ ወዳችኋለሁ። Record እንዳይረዝምባችሁ ለአላህ ብዬ ወዳችኋለሁ። ሰላም አለይኩም ወረህመቱላህ ወበረካቱ።